የቀልብ ዶክተር የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቀልብ ዶክተር የ YouTube channel ተከታታዮች እንዲሁም ያልተቀላቀላችሁ የደወል ምልክቱን በመጫን የተለያዩ ትምህርቶችንና አዳዲስ ቪዲዮዎችን ይደርሶታል። መልካም ቆይታ እንዲሆንላችሁ ከልብ እየተመኘውኝ ወደ ታሪክ ይገባለሁ። ቢስሚላህ፣ በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው። ጌታችን አላህ በቁርአን አንቀጹ እንዲህ ይለናል። እነዚያ ያመኑና እምነታቸውን በበደል ወይም በሽርክ ያልቀላቀሉ እና ያልበከሉ ሰዎች እነርሱ ሰላምን፣ መረጋጋትን ያገኛሉ። እነሱም ለጥሩ እድል ሁሉ የበቁ ናቸው። አልአናም ቁጥር 82። ክፍል 2። እሺ፣ አሁን ለማንም ያልነገርኩትን ሚስጥር ልንገራችሁ። ስትፈልጉ ጥሉኝ፣ ስትፈልጉ ራቁኝ። እኔ ግን የቀልብ ዶክተር ኡስታዞችን አማክሬ ተውበት አድርጌ ተመልሻለሁ አልኳቸው። ምንድን ነው ሰው እስካልገደልክ ድረስ አትንገረን አለኝ አንዱ ጓደኛዬ። በጣም ነው የሚወደኝ። አይ መናገር አለብኝ አልኳቸው። ይህ ብለው ሲሰሙኝ እኔና ጓደኛዬ ይሄ እዚህ ያለው የምትመለከቱት በ1997 አካባቢ ቃሊቲ የሚገኝ ሰውዬ ጋር ከወራት በላይ እየሄድን እናስጠነቁል ነበር አልኳቸው። ያ ኡስታዜ በዚህ ሰዓት ጨርቁን ጥሎ አበደ። አዋረድከኝ አለ። እወጣለሁ አለ። ብዙ ብዙ ሲል እንዳትለቁት፣ ያለበለዚያ እሱን ገድዬ እጄን ለፖሊስ እሰጣለሁ። አሸማግሉን ስል እሱም ፈራና ድራማውን ትቶ ተቀመጠ። እዛ የሄድነው በተለይ እኔ ባለሀብት ለመሆን ካለኝ ፍላጎት የተነሳ ነው። ስለ ሲህር ስለ ጠንቋይም ምንም የማውቀው ነገር አልነበረም። ኋላም እሱ ጠንቋዩ እከሌ ምቀኛ ሆኖብሃል እከሌ እከሌ ሲለኝ እባክህ ከእኔ ውጭ ራሴ ላይ ምቀኛ የለም፣ ሀብታም የምታደርገኝ ከሆነ አድርገኝ አልኩት። በዛው ቀረው አልኳቸውና አሁን እንዲህ ይህን ተውበት ሳላረግ ስንት አመት ሙሉ የደበኩትን ወንጀል ተውበት አድርጌ ወደ አላህ አልቅሼ እንድመለስ ያደረጉኝ የቀልብ ዶክተሮች ናቸው ስላቸው ከሽማግሌዎቹ ወይም እዛ ውስጥ ከተሰበሰቡት ግማሾቹ በሙሉ ታዲያ እነዚህን ሰዎች ነው መጥፎ ስም የምትሰጣቸው ብለው ጓደኛዬ ላይ ዞሩበትና ሲያናግሩት እኔ ሲህር ምናምን አላቅም አላደረኩም፣ ጠንቋይ ቤታ ያለውም አንዴ ነው ሁለቴ ነው የሄድኩት ብሎ ካደ። ያኔ እኔ በል በቃ ዝም በል አላህ ይሰራልሃል፣ እዚህ ጓደኞቼ ፊት ሐቁን የማታወራ ከሆነ ጺምህን ተቆረጥ፣ ተላጫውና ልይህ አንድ ቀን እዚህ የመጣ እንዳታስመስልብን፣ ወይ እኔ ከእናንተ ጋር ጓደኝነት እንሰርዛለሁ አልኳቸው። እሱ እኔ እወጣበታለሁ ብሎ ለማምለጥ ነው መሰለኝ ሲነሳ ጓደኛዬ ጋር ተጠቃቅሰን ስለነበር ተነስቶ ይዞት ተቀመጥ፣ ዛሬ ችግራችሁን ሳንፈታ እንለያይም አለው። ከዛንም ምናልባት አንተ ያኔ ሁለቴ ስትሄድ ሳታስበው ጓደኛህ ምቀኛ ነው ብሎ ከሆነ ሲለው አዎ ምቀኛ እንደሆነ ነግሮኛል፣ እሱን መስማት ነበረብኝ ሲል ሁሉም አዑዙ ቢላህ አሉ። እዚህ የአላህ ሰዎችን እየተቃወምክ ጠንቋይ መስማት ነበረብኝ ትላለህ ብለው ጮሁበት። እሱም ታዲያ እንዲህ የሚመቀኝ ሰው ሲኖር ምን አደርጋለሁ ብሎ አበደ። እኔም በቃ ተውት ኡስታዜ፣ ይኸው አሁን ጽፌላቸው ነበር አባሽረውኛል። ይህ ሰው አልፈታም ካለ ተወው፣ ሲህሩ በሙሉ በራሱ ላይ ይሆናል። እነርሱም ይመክራሉ፣ አላህም ከእነርሱ በላይ መካሪ ነው። በጀሃነምም አሳማሚ ቅጣት አላቸው የሚለውን ሜሴጃችሁን ሳነብለት ወላሂ እየጮኸ ወጣ። እኔ ባላረኩት ከሰሳችሁኝ እሰራልሃለሁ እያለ እየዛተ ሮጠ።
ማንም ሊይዙ አልቻለም ነበር ያኔ። አሁን በዚህ ሰዓት ጓደኞቼ ስለ እናንተ አጥብቀው ጠየቁኝ። ሁሉም በእናንተ አህላቅ፣ በእናንተ አዛኝነት፣ በእናንተ ሲፈታችሁ በሙሉ ወደዱትና እዛው ቁጭ ብዬ አራቱንም ጓደኞቼን ሕክምና አስጀመርኳቸው። ውዱ የለኝም፣ ጀናባ ነኝ፣ ያልሰጡኝ ምክንያት የለም። ሁሉንም በግድ አስጀመርኳቸው። ይህ ሰውዬ እኔ ላይ ብቻ ሳይሆን እናንተንስ ላይ አሰርቶ ቢሆን በምን ታውቃላችሁ ብዬ አስፈራሯቸው። ከሚገርመው፣ ከሚደንቀው፣ ከሚያጅበው ሁሉ የገረመኝ ያልኳቸው ልክ ሆነ። እነሱ በሕክምናቸው ውስጥ እነርሱ በሲህር እንደሚጠረጥ ተናገሩ። እሱ ከኛ ሁሉ ራቀ። አሁን አንድ ቀን እንዲህ ተሰባስበን እየተጫወትን ዱዓ የሚያደርገው ዱዓ እያደረገ እያለ ይህንን ሰውዬ ይዘን አፍነነው አስረነው ከዛንም ለምን እየጠፈጠፍን ሀቁን አንቀበለውም ብለን ተስማማን እና ወደ ቤቱ አመራን። ኡስታዜ ያው የጃህል ነገር ነው፣ እናንተን ብናማክር አርፋችሁ ተቀመጡ እንደምትሉን እናውቃለን። ግን እኛ በዛ ሰዓት ለእርሱ እንደማንነግሮት ቃል ተግባብተን ሄድን። ቤቱ ልንደርስ ስንል ግን እኔ ቃሌን አፈረስኩና መኪናዬ ጓደኛዬ እየነዳ ስለነበር ለእናንተ ጻፍኩላችሁ። ከእናንተ ግን ያልጠበቅኩትን መልስ ነበር ያገኘሁት። ሂዱ ቤቱ በህብረት ግቡና ቤቱ ውስጥም ለልጆቹ ስጦታም ለእርሱም መልካም ቃልን ተናግራችሁ ሁላችሁም አውፍ በሉት። ለአላህ ስንል የፈለግነውን ብትደክም አላህን ይዘናል፣ አሸናፊ ነን በሉት አሉን። ኡስታዜ ከእናንተ ጋር መጻጸፌን ስነግራቸው ተናደዱብኝ። ግን እውነትህን ነው፣ የሰው ሰው መግሪው ላይ ደብድበን እስር ቤት ከምንገባ አለንና ሱፐር ማርኬት ገብተን ወደ 6,000 ብር የሚያወጡ መጫወቻ ቸኮሌቶች፣ ለሚስቱ ስጦታ በሙሉ ይዘን ቤቱ ሄድን። ቤታቸውን አንኳኳን እና ትንሹ ሴት ልጅ ስትከፍት እንዲህ ከፊት ፍራሽ ላይ ጋደም ብሎ ይታየናል። እኛ ወደ ውስጥ ገባን። ኡስታዝ አንበሳ ያየች ጊዳር ነው የሆነው። ግድግዳ ነበር እንጂ ግድግዳውን ሰብሮ ቢያመልጥ ደስታው ነበር። ኡኡ ሊገሉኝ መጡ ያዙልኝ ብሎ ጮኸ። ሚስቱ ከጓዳ ተንደርድራ መጣች። አየችን፣ እጃችንን አየች፣ እሱን አየችው። አረ ተረጋጋ ብትለው ሊረጋጋ አልቻለም። ሌባ አይደል? የሰራውን ሰርቶ እኮ ነው። እኔ ወንድሜ ልንገድልህ አልመጣንም፣ ስጦታ ለልጆች ልንሰጥ አውፍ ብለናል ልንልህ ነው የመጣ ነው ስለው አሰርታችሁበት ነው፣ ሲህር አሰርተውበት ነው እንዳትቀበይ ብሎ ሚስቱ ላይ ጮኸባት። እኛም አረ እኛ የአላህ ሰዎች ነን፣ የእርሱ ባሮች ነን፣ በቁርአን እንጂ በሲህር አናምንም አልነው። ለሚስቱ ዞር አልኩና እህቴ እባክሽን ባለቤትሽን የቀልብ ዶክተሮች ጋር አሳክሚው ስላት እነኛ የአላህ ጠላቶች ጋር ስትለኝ ደነገጥኩና ለጓደኛዬ በሙሉ በሉ ይሄ ቤት አይሆነንም እንውጣ አልኳቸው። ስጦታችንን ይዘን ወጣን። እየሳቅን እያወራን እየተጫወትን በዛው የጀመርነውን ጉዞ ወደ የቤቶቻችን እየሄድን እስከ 4 ሰዓት ፈጀብን። ስጦታ እየተሰጣጣን ዱዓ እየተደራረግን ያ አላህ ልዩ ቀን ነበር። ስጦታ ተሰጣተን በዱዓ ተንበሽብሸን አላህን አስደስተን ቤት በገባን በነጋታው ፖሊስ የቤቴ በር ላይ መጥቶ ጣቢያ ትፈለጋለህ ተባልኩኝ። ምን አጥፍቼ ስል እዛው ይነገርሃል አሉኝ። ሄድኩኝ። እዛ ሲሄድ ጓደኞቼም ሁሉ አሉ። ከዛንም ምንድን ነው ስል ባሌን የሆነ ነገር አብልተውት ሆስፒታል ተኝቷል አለች። በጣም ደነገጥኩ። ወላሂ ሰውነቴ ተንቀጠቀጠ። ግን በውስጤ ምን ይላል መሰሉት ኡስታዜ፣ በእነኛ ሲህር ሰሪዎች ላይ የአላህ ቁጣ ወረደ ይለኛል። እኔ እስር እፈራለሁ። ጓደኞቼ ምን ያስፈራል አላህን ይዘናል አሉኝ። ከዛንም ይህን እዛው እንዳለው ለእናንተ ነገርኳችሁ። የተኛበትን ሆስፒታል ነግራኝ ነበር። እዛ እስር ቤት የቆየነው ለ3 ሰዓታት ብቻ ነው። ዶክተሩ የምርመራ ወረቀቱን በእጁ ይዞ መጣ። ደም ግፊት ነው እንጂ ሌላ ምንም አይነት የመመረዝ ይሆን ምንም ነገር የለውም አለ።
ዶክተሩ ራሱ መምጣቱ በጣም በጣም ገርሞኛል። ፖሊሶቹ ይቅርታ ብለውን ለቀቁን። አላህ ከገረው ሁሉም ነገር ገር ነው። ቀጥታ ሁላችን ወደ መስጂድ ሄድን። እዛው ሰገድንና ተሰባስበን ሆስፒታል እንጠይቀው አልን። አውፍ ብለነው ሄድን ወደ ሆስፒታል። ራሱን ስቷል። ባለቤቱ አጠገቡ ነበረች። ቅስሟ ተሰብሮ ስለነበር እንደምንም እልኋን ዋጥ አድርጋ እንደዛ ስትዋደዱ የነበራችሁ ጓደኛሞች መካከል ሰው አስገብታችሁ ይኸው ባሌን ጎዳችሁኝ፣ ገደላችሁብኝ ብላ አለቀሰች። የማልዋሻችሁ ኡስታዜ፣ ሁላችንም አልቅሰናል። ነገሩን ተረጋግተን አስረዳናት። በተለይ ስለ እናንተ ሲነሳ ነብር የሚያደርጋት ነገር ያ አላህ፣ እሷ ሳትሆን በላይዋ ላይ ያለው ጅን የሚያወራ እንደሆነ ለእንግዲህ ያሳውቃል። እየሳቀች ምናምን የቀልብ ዶክተር ሲባል ፊቷ ጀሀነም ይመስላል። ቱግ ብላ ትበሳጫለች። ከዛንም ኡስታዜ ከእሱ ጋር አሳልፈን ጠንካራ ሰራተኛ ነው እና ቤተሰቡ እንዳይቸገር ብለን ሰድቁለት ስላላችሁኝ ወደ 10,000 ብር አዋተን ሰጠናት። ከ2 ቀን በኋላ ነቃ። ገና ሲያየን እልቅሻው ጩኸቱ አንጀት ይበላ ነበር። እኔ ለሁሉም ሳሂሮች የምለው አንዳች ነገር አለ። አላህ አፋችሁን ሳይዛችሁ በፊት ተውበት አድርጉ። ኋላ የሰራችሁት ሲህር፣ ምቀኝነት፣ ሂስድ የሚያዋጣ መስሏችሁ ከሆነ ተሸውዳችኋል። አላህ ይድረስላችሁ እላለሁ። እሱ እኛን ሲያየን በለቅሶ አበደ። እንደምንም አረጋጋ ነው። ግራ እግሩን እና እጁ አልታዘዝ አለው። ሲያወራ ይከብደዋል፣ ይኮላተፋል። እንደምን ብቻ ያን ሳምንት ተቸጋግረን ቤቱም እያደርን ቁርአን አዝካር እያልን ስናድር ሚስቱ ለሊት ለሊት ትጮኻለች። ብንለምናት ለሕክምና አይ ሌላ ቦታ ሩቅያ ሄዳለሁ ብላ አፋችንን አዘጋችን። ጓደኛችን እንደምንም ብሎ ራሱን ሲችል በመኪና በከዘራ ይዘነው ሄድን። የቀበራቸውን ሲህሮች ቦታ አስቆፍረን አወጣን። አሁንም ድረስ ግን ተውበት አላረገም። ምናልባት በውስጡ አድርጎ ሊሆን ይችላል። ሚስቱን ብትሆን ወደ ሕክምና አላመራችም። አሁንም ቢሆን ስለ እናንተ ጥሩ ሀሳብ የለውም። እንዲታከም ብንጠይቀውም እምቢ አለን። ያለን አማራጭ የመጨረሻ እናንተ ማማከር ነበርና አማከርናችሁ። ከእርሱም ራቁ። ኡስታዜ በጣም ተግባሩ የነበርኩት በእናንተ ፍቅር በጣም ታምሜ ነበር። እናንተ ማገልገል የእናንተ ባሪያ መሆን እንኳን እመኝ ነበር። ለእኔ የዋላችሁትን ውለታ ሳስበው ብቻ ቁጭ ብዬ ረጅም ሰዓት አለቅስ ነበር። አሁን የምተነፍሰው አየር ምግብ ነው። Appetite ጨምሯል። ለቤቴ ቀለብ ከሚስቴና ከልጆቼ ጋር ሰዓት አገኘው። ሚስቴ እንዲህ እንደምትጫወት ራሱ ያወቅኩት አሁን ነው። ግን እንዴት እንደምወዳችሁ ቃላት አጣሁኝ። አበዛሁባችሁ መሰለኝ ኡስታዜ። የእናንተን ክፉ ከማይ አላህ ከዚህ ዱንያ አንሳኝ። ሁሌም ጥሩ ወሬያችሁን ያሰማኝ። በሐሲድ የሚያዩአችሁ እግር ያለባቸው በሙሉ ይፈሩ። የሚወዳችሁ የተጨነቁት አይጧችሁ። አላህ ይጠብቃችሁ። አሽረቃ ነኝ። እወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።